ህወሓትና ብልጽግና አምርረዋል። ጦርነቱም ቀናት ቀርተውታል። የተከበራችሁ የአቢሲኒያ ታይምስ ቤተሰቦች፣ በያላችሁበት ሰላማችሁን እየተመኘን ለዚህ ሰዓት አንድ አነጋጋሪ የትንታኔ መረጃ ይዘናል። እስከ መጨረሻው ድረስ አብራችሁን በመሆን እንዲሁም ለቻናሉ አዲስ የሆናችሁ subscribe፣ like እና comment በማድረግ አብራችሁን እንድትቆዩ በአክብሮት እንጠይቃለን። ከጊዜ ወደ ጊዜ እየሻገረ የመጣው የፌዴራልና የትግራይ ክልል መንግስት ግንኙነት የማይታረቅ ደረጃ የደረሰ ይመስላል። በተለይም በኮሮና ቫይረስ ወረርሽኝ ምክንያት የፌዴሬሽን ምክር ቤትም ሆነ ፓርላማው ምርጫው በህገ መንግስት ትርጓሜ እንዲራዘም ያጸደቀ ቢሆንም የትግራይ ክልል ምርጫ ማድረጉ የበለጠ ነገሩን አክርሮታል። ምክር ቤቱ ስልጣኑን የህገ መንግስት ትርጉም በመስጠት ማራዘሙ ህገ መንግስታዊ መሰረት እንደሌለውም የትግራይ ክልል ይጠቅሳል። የፌዴራል መንግስቱ ደግሞ ይህ ህገ መንግስታዊ ነው ባለው ምርጫም ህወሓት አብላጫ ድምፅ አግኝቶ ህጋዊ መንግስት መስርቻለሁ፣ እንዲሁም ዶክተር ደብረጽዮን ገብረ ሚካኤልንም የክልሉ ፕሬዝዳንት አድርጌ ሰይሜያለሁ ብለዋል። ሆኖም በትግራይ ክልል የተካሄደው ስድስተኛ ክልላዊ ምርጫ እንዳልተደረገ የሚቆጠርና ተፈጻሚነት የሌለው ነው በማለትም የፌዴሬሽን ምክር ቤት ውሳኔውን አሳልፏል። በዚህ ሳምንት ደግሞ ህወሓት መስከረም 25 ቀን 2013 ዓ.ም የፌዴራል መንግስቱ ስልጣን ማብቂያ በመሆኑ ጠቅላይ ሚኒስተሩም ሆነ ፓርላማው ህጋዊ ስልጣን የላቸውም በማለት አባላቱ በፌዴሬሽንና በህዝብ ተወካዮች ምክር ቤት ውስጥ ያላቸውን ውክልናና ኃላፊነት እንዲለቁ ጥሪ አቅርበዋል። በምላሹም መስከረም 26 ቀን 2013 ዓ.ም የፌዴሬሽን ምክር ቤት ባደረገው ስብሰባ የፌዴራል መንግስት ከትግራይ ክልል ጋር ምንም አይነት ግንኙነት እንዳያደርግ ውሳኔ አስተላልፏል። ምክር ቤቱ ይህንን ውሳኔ ያሳለፈው ነሐሴ 30 ቀን 2012 ዓ.ም አድርጎት በነበረው አስቸኳይ ጉባኤ የትግራይ ክልል ያደረገው ምርጫ እንዳልተደረገና እንደማይጸና ያስተላለፈውን ውሳኔን በመጣሱ ነው። ይህንን ውሳኔ በበላይነት ሲከታተል የነበረው የህገ መንግስቶች ጉዳዮችና የማንነት ጉዳዮች አጣሪ ኮሚቴ ክልሉ የፌዴሬሽን ምክር ቤት ውሳኔ አላከበረም ማለቱ ተገልጿል። የፌዴራል መንግስት የክልሉ ከተማ፣ ወረዳና ቀበሌ አስተዳደሮች ጋር ግንኙነት ማድረግ ያስፈለገው ህጋዊ ናቸው ብሎ ስለሚያምን ነው። የኮሮና ቫይረስ ወረርሽኝ መከሰት ተከትሎ የፌዴራል መንግስቱ ያራዘመውን ውሳኔ በመተላለፍ ህገ ወጥ ያለውን ምርጫ በማካሄዱም የፌዴራል መንግስት ከትግራይ ክልል ምክር ቤትና ከፍተኛ የህግ አስፈጻሚ አካላት ጋር ምንም ግንኙነት ላለማድረግም ውሳኔ ላይ ደርሷል። በዚህም ውሳኔ መሰረት የፌዴራል መንግስት የትግራይ ህዝብን የልማትና መሰረታዊ አገልግሎቶች ፍላጎቶችን ማዕከል በማድረግ የከተማና ወረዳ ቀበሌ አስተዳደሮችና በክልሉ ከሚገኙ ህጋዊ ተቋማት ጋር የስራ ግንኙነት እንደማያደርግም አስታውቋል። ይህ ውሳኔ ሲተላለፍ የትግራይ ክልል ምክር ቤት ያካሄደው ምርጫ ህገ ወጥ በመሆኑ ምክር ቤቱ የፌዴራል መንግስቱ ተፈጻሚነት የለውም ባለው ምርጫ የክልሉ ምክር ቤትም ሆነ ከፍተኛ የህግ አስፈጻሚዎች በመዋቀራቸው ምክንያት ምንም ግንኙነት እንዳይኖረው ውሳኔ ተላልፏል ሲሉ የፌዴሬሽን ምክር ቤት ቃል አቀባይ አቶ ካሳሁን በቀለ ለቢቢሲ ተናግረዋል። ማዕከላዊ መንግስት ከዚህ በኋላ በቀጣይነት ግንኙነት የሚኖረው ህዝቡን ታሳቢ ባደረገ መልኩ መሆኑንም ይጠቅሳሉ። የትግራይ ህዝብን የሰላምና የልማት መሰረታዊ ፍላጎቶችን ማዕከልን በማድረግ በክልሉ ከተሞች፣ ወረዶችና ቀበሌዎች አስተዳደሮች ወይም ቃል አቀባዩ ህጋዊ ካሏቸው ተቋማት ጋር የፌዴራል መንግስቱ በቀጥታ ግንኙነት ያደርጋል ብለዋል። የፌዴራል መንግስቱ ከእነዚህ ተቋማት ጋር በቀጥታ ለመስራት የመረጠበት ምክንያት የአካባቢ ምርጫ ባለመደረጉና አስተዳደሮቹ በነበሩበት በመቀጠላቸው መሆኑንም አቶ ካሳሁን ያስረዳሉ። የከተማ አስተዳደሮችም ሆነ ወረዳዎች የሚመሩት በክልሉ አስተዳደር ወይም እውቅና የሚያገኙት በክልሉ ህገ መንግስት መሆኑን በአዲስ አበባ ዩኒቨርሲቲ የፌዴራሊዝም መምህር የሆኑት ዶክተር ሲሳይ መንግስቴ ይናገራሉ። ከዚህም አልፎ እነዚህ አስተዳደሮች በክልሉ ማስፈጸሚያ አዋጅም የተደገፉ ናቸው። ከዚህም አንጻር የከተማው የወረዳውም ሆነ የቀበሌው አስተዳደሮችም ሆነ የሚመረጡትም ሆነ ተጠሪነታቸው ለክልሉ መንግስት ከመሆኑም ጋር ተያይዞ የፌዴራል መንግስቱ ከክልሉ ህግ አውጪና ስራ አስፈጻሚ ጋር ግንኙነት የለኝም ብሎ ተጠሪነታቸው ለክልሉ ከሆኑ አካላት ጋር እሰራለሁ የሚለው ለምንድን ነው የሚል ጥያቄ መነሳቱም አልቀረም። ይህንንም ጥያቄ ለቢቢሲ አቶ ካሳሁን ያቀረበላቸው ሲሆን እሳቸውም ቢሆን በዋነኝነት የሚያነሱት የትግራይ ክልል ያካሄደው የክልል ምክር ቤት ምርጫ ህገ መንግስቱን የጣሰ መሆኑንና እሱን ተንተርሶ የከፍተኛ የህግ አስፈጻሚ አካላት መዋቀሩን ነው። በአሁኑ ወቅት ክልሉ ያካሄደው ምርጫ ወረዳዎችን፣ ከተማ አስተዳደሮችን ወይም ቀበሌዎችን ባለማካተቱም የፌዴራል መንግስቱ እነዚህን አካላት ህገ ወጥ አይደሉም ብሎ ያምናል ይላሉ። ምክር ቤቱ ውሳኔውን ሲወስን የክልሉ ህዝብ ሰላም፣ ልማትና መሰረታዊ የአገልግሎት ፍላጎት ማዕከል በማድረግ ህዝቡ እንዳይጎዳ የሚል ቀጥታ ግንኙነት በተለያየ መንገድ ሊያደርግ ይችላል ማለት ነው። የአካባቢና የወረዳ ምርጫ ስላልተደረገ በነበረበት የቀጠለ ስለሆነ ከእነርሱ ጋር የተጀመረውን የሰላምና የልማት ስራዎች ከህዝቡ ጋር ይካሄዳሉ ብለዋል። የትግራይ ክልል ምክር ቤት ምርጫውን ያራዘመው ከህገ መንግስቱ ውጪ በሆነ ትርጓሜ ነው በማለት ትችት የሚያቀርብ ሲሆን፣ የፌዴሬሽን ምክር ቤት የወሰነውን ውሳኔ ተከትሎ የክልሉ ምክር ቤት አፈ ጉባኤ አቶ ሩፋኤል ሸፈረ ከ2.7 ሚሊዮን ህዝብ በላይ የተሳተፈበትን ምርጫ ለህዝቡ ያለውን ንቀት ያሳየ ነው ብለውታል። ሚሊዮኖች የተሳተፉበትን ምርጫ ተቀባይነት የለውም ማለት እንዲሁም የአሁኑ የፌዴሬሽን ምክር ቤት ውሳኔ ህዝቡን የመግፋትና ክልሉንም የኢትዮጵያ አካል ሆኖ እንዳይታይ ማድረግ አይሆንም ወይ በሚሉ አስተያየቶች መሰማታቸውን ጠቅሰን ለአቶ ካሳሁን በጠየቅናቸው ወቅትም ውሳኔው ህገ መንግስቱን የማክበር ጉዳይ እንደሆነ ይናገራሉ። ክልሎች የሚያወጧቸው መመሪያዎች፣ ደንቦችና ህጎች ከህገ መንግስቱ በላይ ሊሆኑ እንደማይችሉ በመጥቀስም ምክር ቤቱ በኮሮና ቫይረስ ምክንያት ምርጫው እንዲራዘም የህገ መንግስት ትርጓሜ ሰጥቷል። የህገ መንግስቱ ትርጓሜም ተፈጻሚነቱ በሁሉም ምክር ቤቶችና በሁሉም ክልሎች መከበር አለበት በማለት አጽንኦት ይሰጣሉ። እኛ በህገ መንግስቱ መሰረት ነው የምንሰራው። ህገ መንግስት የአንድነት ፓርቲ አይደለም፣ የህዝብ ስለሆነ መከበር አለበት። ጥያቄዎች ካሉ በተለየ አውድ መፈታት ይችላሉ። ሁላችንም ቢሆን ከህግ በላይ ልንሆን አንችልም። አገሪቷ የምትመራበት ህገ መንግስት አላት። ይህንን ደግሞ ሁሉም የማክበር ግዴታ አለበት ብለዋል አቶ ካሳሁን። ምክር ቤቱ የወሰነው የውሳኔ አፈጻጸም በፌዴሬሽን ምክር ቤቱ የበላይ አመራሮችና በሚመለከታቸው ቋሚ ኮሚቴዎች ክትትል ይደረጋል የሚል ውሳኔም ተላልፏል። አፈጻጸሙን የሚወስነው ከፌዴሬሽን ምክር ቤት በተጨማሪ የጠቅላይ ሚኒስትር ቢሮ መሆኑን ዶክተር ሲሳይ መንግስቴ ይጠቅሳሉ። የኢትዮጵያ ፌዴራላዊ መንግስት ባለው የስልጣን አወቃቀር ተዋረድ መሰረት የፌዴራል መንግስቱ ቀጥታ ግንኙነት የሚያደርገው ከክልሎች ወይም ከክልል መንግስታት ህግ አውጪና አስፈጻሚ ጋር ነው። የአሁኑ የፌዴሬሽን ምክር ቤት ውሳኔ ይህንን ግንኙነት የቀየረ እንደሆነ ዶክተር ሲሳይ ያስረዳሉ። የፌዴሬሽን ምክር ቤት ነሐሴ 30 2012 ዓ.ም ባደረገው የአስቸኳይ ጉባኤ ክልሉ ያደረገው ስድስተኛ ክልላዊ ምርጫ እንዳልተደረገ የሚቆጠርና ተፈጻሚ የማይሆን ነው በማለትም ውሳኔ አስተላልፏል። በወቅቱም ግንኙነታቸው ሊቋረጥ የሚችል መሆኑንም ያመላከተበት ውሳኔ መሆኑን የሚገልጹት ዶክተር ሲሳይ ከክልሉ የህግ አውጪው ምክር ቤትና አስፈጻሚው ጋር ግንኙነት እንዲቋረጥ የወሰነበትም የዚያ ቀጣይ ተግባራዊ ውሳኔ ነው። በዚህም መሰረት የአሁኑ ውሳኔ በተለያየ ደረጃ ያሉትን የፌዴራል የመንግስት አካላት ከትግራይ ክልል የህግ አውጪው ምክር ቤትና አስፈጻሚው ጋር ግንኙነት እንዳያደርግ የደነገገ መሆኑንም ያስረዳሉ። ከዚህ በኋላ የፌዴራል መንግስት በክልሉ ውስጥ በትምህርት፣ በጤናና በሌሎች ማህበራዊ አገልግሎቶች ላይ የሚሰሯቸውን መሰረተ ልማት ተግባራት ከከተማ አስተዳደሮች፣ ከወረዳና ከቀበሌዎች ጋር በቀጥታ ይሰራል ማለት መሆኑን የውሳኔው አንድምታ ዶክተር ሲሳይ ይገልጻሉ። ከዚህ ቀደም እንደነበረው ከክልሉ መንግስት አመራር በክልሉ በኩል አድርጎ ወደ ከተማና ወረዳ አስተዳደሮች እንዲወርድ ማድረጉን ትቶ በቀጥታ ራሱ የሚገናኝበት፣ ራሱ አቅርቦትን የሚሰራበትና ግንኙነቱም ከእርሱ የሚሆንበት ነው ይላሉ። ሆኖም የፌዴራል መንግስቱ በዚህ መንገድ እሰራለሁ ማለቱ ፈታኝ እንደሆነ የሚያስረዱት ዶክተር ሲሳይ ለዚህም እንደ ምክንያት የሚጠቀሱት ወረዳዎችና የከተማ አስተዳደሮች የሚመሩትም በክልሉ አስተዳደር፣ የሚደገፉት በክልሉ ማስፈጸሚያ አዋጅ እንዲሁም እውቅና የሚያገኙት በክልሉ ህገ መንግስት በመሆኑ ነው። የፌዴራል መንግስት ግንኙነቴ ከክልሉ የከተማ አስተዳደሮች፣ ወረዳዎችና ቀበሌዎች ነው ብሎ ሲወስን እነዚህ ተቋማት ለሁለት አካላት ተጠሪ ያደርጋቸዋል ማለትም እንደሆነ ይናገራሉ። ከትግራይ ክልል መንግስት ጋር ያለው ግንኙነት ይቋረጣል ሲባልም የበጀት ድጋፉን ጭምር ግምት ውስጥ ያስገባ መሆኑንም ዶክተር ሲሳይ ያስረዳሉ። በትላንትናው ዕለትም የትግራይ ክልል ምክር ቤትና ከፍተኛ የህግ አስፈጻሚው አካል ህጋዊ ሰውነት የላቸውም በሚል የፌዴራል መንግስት የበጀት ድጎማ እንደማይደረግ የምክር ቤቱ አፈ ጉባኤ አቶ አደም ፋራህ መናገራቸውን ኢቢሲ ዘግቧል። ከዚህ ቀደም የፌዴራል መንግስት ለክልሉ መንግስት ዶክተር ሲሳይ እንደሚሉት flow grant ወይም ጥልቅ ድጋፍ የሚባል አይነት ነበር የሚሰጠው። ከዚህ በኋላ ግን እያንዳንዱ በጀት ተከፋፍሎ ለከተማ አስተዳደሮችና ለወረዳዎች ለተለያዩ የልማት ስራዎች በሚሆን መልኩ የሚደርስበት አሰራር ሁኔታ ታሳቢ እንዳደረገም ይጠቅሳሉ። ይህ ማለት ለክልሉ መንግስት ይላክ የነበረው በጀት በቀጥታ አይላክም ማለት ነው። ዶክተር ሲሳይ ይህንን ለማብራራት እንደ ምሳሌ የሚጠቅሱት ፍርድ ቤቶችን ነው። ፍርድ ቤቶች በምርጫ ስለማይደራጁ ቀጣይነት ያለው ስራ ስለሚሰሩ የፌዴራል መንግስት ግንኙነቱ ከክልሉ ጋር ይሆናል።
በዚህም ወቅት የፌዴራል ጠቅላይ ፍርድ ቤት ከትግራይ ክልል ጠቅላይ ፍርድ ቤት ጋር ግንኙነት ይኖረዋል። የበጀት ድጋፍ የሚደረግም ከሆነ ለክልሉ ጠቅላይ ፍርድ ቤት ሊደረግ የሚችልም ቢሆን፣ ከዚያ ውጪ ግን ከክልሉ ምክር ቤትና ከክልሉ አስፈጻሚ ጋር የሚኖር የበጀትም ይሁን የስራ ግንኙነት ይቋረጣል። ከዚህ በተጨማሪ ዶክተር ሲሳይ እንደሚሉት በፌዴራሉና በክልሉ ምክር ቤት የስብሰባም ይሁን የስልጠና ግንኙነት አይደረግም ሲሉ አብራርተዋል። የተከበራችሁ የአቢሲኒያ ታይምስ ቤተሰቦች፣ ለዚህ ሰዓት የያዝነውን ይህን ይመስላል። መልካም ቆይታ።
የአቢሲኒያ ታይም ቤተሰቦች፣ በዚህ የዩቲዩብ ሚዲያ ላይ አጫጭር መረጃዎች፣ የትንታኔ ዜናዎች እንዲሁም ወቅታዊና አጓጊ መረጃዎችን ይዘንላችሁ እንቀርባለን። አንድም መረጃ እንዳያመልጣችሁ subscribe በማድረግ የደወል ምልክቷን ይጫኑ። ቤተሰባችን ስለሆኑ እናመሰግናለን።